ደክሟችሁ ወይ ደግሞ ወጣ ወጥ የመስራት አቅሙ ከሌላችሁ ይሄን የመሰለ እራት በ10 ደቂቃ ብቻ ማቅረብ ትችላላችሁ። ወደ አሰራሩ አብረን እንሂድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ቪዲዮዬን አይታችሁ ከወደዳችሁ subscribe በማድረግ አግዙኝ። ዛሬ መግቢያ ላይ እንደተናገርኩት በጣም በጣም ቀላልና ጣፋጭ የሆነ እራት ነው የምንሰራው። አንዳንዴ ለየት ያለ ምግብ ወይ ከእንጀራ ወጣ ማለት ስንፈልግ ወይ ደግሞ ደክሞን ደግሞ ቤታችን ከገባን ይህን የመሰለ ቀላልና በጣም ጣፋጭ የሆነ ምግብ መስራት እንችላለን። መጀመሪያ እዚህ ጋር እንደምታዩት 2 ኩባያ ዱቄትና 2 ኩባያ ዱቄት ካረኩ በኋላ ጨውና የምትፈልጉትን ቅመም ማድረግ ትችላላችሁ። እኔ ነጭ አዝሙድ ብቻ ነው ያረኩት፣ ግን እሱንም መተው ትችላላችሁ። ከፈለጋችሁ ጥቁር አዝሙድ ምናምን መጨመር ትችላላችሁ። ከዛ ለ2 ኩባያ ዱቄት 2 ኩባያ ውሃ ነው ያረኩት። በውሃው ፋንታ more taste እንዲሆንላችሁ የምትፈልጉ ከሆነ በወተት መተካት ትችላላችሁ። እንዲሁም ደግሞ እንቁላልን መጨመር ትችላላችሁ፣ more ጣፋጭ ለማድረግ ከፈለጋችሁ ማለት ነው። ከዛ እንዳይጓጉልባችሁ በደንብ አድርጋችሁ በ whisk ኣችሁ መምታት ነው። እዚህ ጋር እንደምታዩት ቅጥነቱ እንደዚህ መሆን አለበት። በደንብ አድርጋችሁ ከመታችሁት በኋላ እዚህ ጋር ስቶቬን አግያለው። በ nonstick pan ላይ እየሰፈራችሁ ሊጣችሁን ታረጋላችሁ። ከዛ እራሱን pan ኡን ስታንቀሳቅሱት ሊጣችሁ እንትን ቀጠን ማድረግ ትችላላችሁ፣ ወይ ደግሞ ከፈለጋችሁ እንደ እንጀራ አድርጋችሁ መጋገር ትችላላችሁ። እናንተ በሚቀላችሁ መንገድ። ከዛ ብዙም ደቂቃ አይፈጅም። ጫፉን ስታዩት ደረቅ ማድረግ ማለት ሲጀምር ትገለብጡታላችሁ። ብዙም ደቂቃ አይፈጅም። እኔ ቤት ይሄ ቂጣ መቼም መቼም ቢሆን አይጠፋም። ምክንያቱም ይሄ ቂጣ ካላችሁ እንግዳም ለድንገት ቢመጣባችሁ ወይ ደግሞ ለራሳችሁም ቢሆን የምትበሉት ነገር ቤታችሁ አታጡ ማለት ነው። ለ snack ከፈለጋችሁ just ማርማራታ ወይ ማር ወይ የለውዝ ቅቤ ቀብታችሁ መብላት ትችላላችሁ። ወይ ደግሞ ቆራርጣችሁ ጨጨብሳ ለቁርስ ማድረግ ትችላላችሁ። Wrap መስራት ትችላላችሁ። ወይ ደግሞ እንደ ሳምቡሳ አድርጋችሁ መጥበስ ትችላላችሁ። በጣም በጣም ብዙ ነገር መስራት ትችላላችሁ። ስለዚህ ለድንገት እንኳን እንግዳ ቢመጣባችሁ ሁሌም የምታቀርቡት ነገር ቤታችሁ ይኖራል ማለት ነው። ደግሞም አንዴ ከሰራችሁት በኋላ በንፋስ በማይገባበት ላስቲክ አድርጋችሁ ቋጥራችሁ የምታስቀምጡ ከሆነ ፍሪጅ ውስጥ ይቆይላችኋል። እስከ አንድ ወር 2 ወር ይቆያል freezer ውስጥ የምታደርጉት ከሆነ። ግን ውጪ ደግሞ የምታስቀምጡት ከሆነ ለ3 ለ4 ቀን ምንም አይሆንባችሁም፣ ይቀመጣል ማለት ነው። ከዛ እዚህ ጋር እንደምታዩት ሁሉንም እያበሰልኩኝ ፌስታል ውስጥ ነው የምከተው። ለምን ልስልስ ይልልኛል፣ ልስላሴው አይጠፋብኝም ማለት ነው። በፌስታል ሽፍን አድርጉት፣ ከዛ ጨርቅ አድርጉበት ከላይ ሁሉንም ካወጣችሁት በኋላ ማለት ነው። አሁን ቂጣዬን ጋግሬ ጨርሻለሁ። በጣም በጣም ትንሽ ደቂቃ ነበር የፈጀብኝ፣ ብዙ ደቂቃ አይፈጅም። ከዛ የተፈጨ ስጋ ላይ ጨውና ቁንዶ በርበሬ ብቻ ነው ያደረኩት። ከዛ በደንብ አድርጌ ካዋሃድኩት በኋላ ቂጣው ላይ የጀርባው ክፍል የቂጣው ጀርባ ክፍል ላይ እዚህ ጋር እንደምታዩት እለጥፈዋለሁ ማለት ነው። እንደዚህ በእጃችሁ እያስተካከላችሁ እንዳይወፍር ቀጠን አድርጋችሁ ትለጥፉታላችሁ። ከዛ የቅድሙን pan ኤን ሌላ pan ላለመጠቀም ብዬ ራሱን ነበር የተጠቀምኩት፣ ግን ቀጠን አነስ ያለ pan ብጠቀም አሪፍ ነበረ። ከዛ ቅቤ የገበታ ቅቤን ያደረግኩት፣ ግን እናንተ የምትፈልጉ ከሆነ ዘይት ማድረግ ትችላላችሁ። ከዛ የገበታ ቅቤን ከቀባው በኋላ እንደዚህ በስጋው በኩል አድርጋችሁ ታስቀምጡታላችሁ። ይሄም ብዙ ደቂቃ አይፈጅም፣ ወዲያው ነው የሚበስለው። ለምን ቀጭን ስለሆነ ስጋው ማለት ነው። ከዛ ትንሽ ከበሰለልኝ በኋላ አነሳውና እንቁላል አረግበታለሁ ከታች። እዚህ ጋር ነው አነስ ያለች pan ብትሆን ኖሮ እዚህ ጋር እንደምታዩት እንደዚህ አይበላሽብኝም ነበረ። ግን አንድ pan ብቻ ለማጠብ ስለፈለኩኝ የራሱን ተጠቅሜ እንደዚህ ሆኖብኛል። እናንተ ግን አነስ ያለ pan ብታደርጉ አሪፍ ነው። እንቁላሉ እንደዚህ እንዳይደፋባችሁ ማለት ነው። ከዛ እንቁላሉ ጋር አድርጌ ከሸፈንኩት በኋላ የምትፈልጉትን አይነት ሶስ ከላይ ታደርጉበታላችሁ። እኔ እዚህ ጋር ያደረኩት ማዮኔዝ እና የካቻፕ አንድ ላይ አደባልቄ ነው። ከዛ እሱን ከላይ እንደዚህ በደንብ አድርጌ ከቀባሁት በኋላ አንዱን ጎን ይዛችሁ ሽፍን ታደርጉታላችሁ ማለት ነው።
እዚህ ጋር ከፈለጋችሁ መሀሉ ላይ cheese ብታረጉም በጣም በጣም ይጣፍጣል። Cheese ማድረግ ትችላላችሁ። ሶስም ለእናንተ የምትፈልጉትን አይነት ማድረግ ትችላላችሁ። እናንተ የምትወዱትን አይነት ነገር አድርጉ። ከዛ በቃ ወዲያው ወጣ ማለት ነው። የአንድ ሰው እራት ጨረስን ማለት ነው። በጣም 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 በትንሽ ደቂቃ ነው የሰራሁት። በጣም በጣም ነበር የሚጣፍጠው። እውነት ሞክሩት። ለቁርስ ቀለል ያለ ደግሞ እራት በልተን መተኛት ስንፈልግም በጣም አሪፍ አማራጭ ነው። ስለተከታተላችሁኝ አመሰግናለሁ። Bye።